ሰላም ውድና ተከበራችሁ ኢትዮጵያውያን እንዴት ናችሁ? ሰላም ለማለት ራሱ ይከብዳል በዚህ ጊዜ ማለት ነው። እኔ ዛሬ ጥያቄ የሆነብኝ ነገር መከላከያ ለምንድን ነው ከነበረበት ቦታ ለቆ የወጣው? ወይንስ አንድን ክልል ለይቶ የማጥፋት ውሳኔ ተወስኗል? ይህ ከሆነ ለኢትዮጵያ ሕዝብ ይነገረውና ዓለም ይወቀው ይሄንን ማለት ነው። ተግባባን አይደለ? መንግስት እኮ ሌቦችን የማጥፋት አቅሙን ብቃቱም አለው። መንግስት ብዙውን ጊዜ ይሄን አይነት ነገር ችላ ሲል አየዋለሁ። ወታደርስ ለምንድን ነው እዛ ለቆ የወጣው? እኔ ከወታደር የመነጋገር አቅሙን ብቃቱም የለኝም። በነገራችን ላይ ለወታደር ክብር አለኝ እኔ ማለት ነው። ግን በጣም ያሳፍራል። ለቆ ሲወጣ አያችሁ፣ በጣም ነው የሚያሳፍረው። የጥይት ሰዎች የሞቱ ያሉ ሰዎች እኮ የጥይት ማብረጃ ሆነው ራሱ ኢትዮጵያ የሚሉ በጣም ሩህሩህ ህዝቦች እኮ ነው የሞቱት እዛ የሚሞቱ ያሉት። የሞት ያለው ምስኪኑ ድሃ ምንም የማያውቀው የሞተ ያለው ህፃን ልጅ እኮ ነው። የተደፈረች ያለችው ሴት እኮ እናት እኮ ናት የተደፈረች ያለችው። አሁን እኛ እዚህ ሚዲያ ተጠቃሚዎች በጠቅላላ ማለት ነው አማራም ሁን ኦሮሞም ሁን የት ኢትዮጵያዊ ነኝ የምትል በኢትዮጵያዊነት የሚታምን ሰው ካለ እዛ ገብተህ ትዊተር ይሁን ፌስቡክ ይሁን ድምጽ መሆን አለብህ። ምክንያቱም መንግስት በአፋጣኝ ሊደርስላቸው ይገባል ከአሁኑኑ ማለት ነው። ሰው ካለቀ በኋላ ምንድን ነው? ኢትዮጵያ እኮ የምታምረው ከህዝቧ ጋር ነው። የኢትዮጵያ ውበት ህዝብ ነው። ተግባባን አይደለም? ህዝብ ሲኖር ነው ለውጥም ሁሉም ነገር የሚመጣው። ህዝብ ከሌለም ምን ይደረጋል? ምን ስንገሩ ምንድን ነው የሚደረገው? ለማንኛውም በጣም ነው የሚያሳፍረው፣ በጣም ነው የምታሳዝኑት። እዚህ መጨፈራችሁን ተውትና እስኪ እዛ ድምፅ ነው ምናልባት ለውጥ ከመጣ ማለት ነው። እዛ በኦነግ ሸኔ እየተለበለቡ በጥይት እዛ በጁንታ እየተመቱ ኢትዮጵያ ለዘላለም ትኑር ብለው እጃቸውን ወደ ላይ የሚያነሱ ህዝቦች እኮ ናቸው ሞቱ ያሉት እዛ ማለት ነው። የምር ዛሬ በዜና ሲሰሙ እምባዬ ነው መጣኝ ዛሬ ማለት ነው። ለማንኛውም ሁላችሁም ድምጽ መሆናችሁን እንዳትረሱ። Okay፣ ሰላማችሁ ይብዛልኝ።